ደገፍ።
አንበሳ ወዶ አስረስዬ ደህና አደርሽ እናቴ።
በድልዬ ምን ነው፣ በሰላም ነው እናቴ?
ወይ አስረስዬ እንትን አልኩኝ አይደል? ቸኮዬ እኮ ነው። አንበሳ ወንዱ አስረስዬ እንትን ሳምሪ የለችም?
የለችም።
እንዴት ነው የሌለችው? ዛሬ እኮ እመጣለሁ ብላኝ እኮ ነበረ። እኔ ስልኳን ቀን ነው አዳር ሙሉ ስደውል ስቀጠቅጥ ስቀጠቅጥ ነው ያደርኩት። አይሰራም። እኔ እኮ ጨነቀኝ አስረስ።
እንዲሁ በድሉ ደግሞ አንተም እኮ እንደ መርዶ ነጋሪ በሌሊት ነው የመጣው። ምን አለ አርፈድ ብለን እንደው ብናያት እንጠብቃት ትመጣ ይሆናል። እንዲሁ ሁሌ መቸኮል።
አስረስዬ ደግሞ አትቸኩል ትያለሽ እንዴ? ዛሬ እኮ ለትልቅ ሀገራዊ ግዳጅ ለትልቅ ስራ እኮ ነው የፈለግኳት። እሷን አገኛለሁ ብዬ እኮ ነው እኔ ስራ ረፍዶብኝ ስከንፍ የመጣሁት። ምን ነካሽ? እንዴት ነው አትቸኩል የምትለኝ?
ለምን ጉዳይ ፈልጋት ነው? ምንድን ነው ስራው እናቴ?
አስረስዬ እውነቴን ነው የምልሽ፣ መቼም እችን ሀገር የሚዘርፋት የሚቦጠቡጣት ሰው አይጠፋም። በዚሁም መሰረት በዚሁ በከተማችን ውስጥ የአፍሪካ ዋና ከተማ በሆነችው በመዲናችን ውስጥ ትልቅ ሀገራዊ ፕሮጀክት የቤት ዝርፊያ ተፈጽሟል። ትልቅ ዝርፊያ እኛን የሚመለከት። በዚህም ምክንያት እኛ የብሶተኞች ማህበር አባላቶች ችግራችንን፣ ህመማችንን፣ ብሶታችንን በግጥም ጽፈን አስቀምጠን ይህንን ደግሞ ሳምርዬ በትወና መልክ ለመንግስት እንድትነግርልንና ተዋናይ ለህዝብ የቆመ የህዝብ ድምፅ መሆኑን እንድታሳየን ፈልገን እኛም ደግሞ ዳጎስ ያለ ክፍያ አውጥተን እንድንከፍላት ያሰብነው።
ጥሩ ሀሳብ ነው። እስቲ ግጥሟን አንብብልኝ፣ አንብብልኝ እስቲ በድሉዬ።
ላንብብልሽ? እውነቴን ነው የምልሽ አስረስ እልልሻለሁ። እውነቴን ነው የምልሽ ማንበቡ እንዳይቸግረኝ ብዬ በጭንቅላቴ ይዤዋለሁ። አስረስዬ እውነቴን ልበልልሽ። እሺ እናትዬ አመሰግናለሁ። የግጥሙ ርዕስ አንዳንድ ሰው አለ ይላል። ተመልከች እንግዲህ አንዳንድ ሰው አለ፣ አንዳንድ ሰው አለ ውስጡ መርዝ ሆኖ ላዩ እያማለለ፣ አንዳንድ ሰው አለ አንደበተ መልካም መስሎ የሚራራ፣ ዘር አጥንት ቆጥሮ አድሎ የሚሰራ አንዳንድ ሰው አለ። እውነቴን ነው የምልሽ። በግ መስሎ ተኩላ፣ አስታራቂ መስሎ አጣልቶ የሚበላ አንዳንድ ሰው አለ። እውነቴን ነው የምልሽ። 13 ዓመት ቆጥቤ አፍስሼ ላቤን ቅርጥፍ አድርገው በሉት ኮንዶሚኒየሜን። ስለዚህ በሉት እኮ። ጦሜን እያደርኩኝ ስቆጥብ ከርሜ ባድሎ ተበላ ኮንዶሚኒየሜ። ሰሚ ጠፋ ባገር አንጀቴ ሲነድ እውነተኛው አምላክ፣ የድሃዎች አምላክ፣ የምስኪኖች አምላክ፣ የዘማቾች አምላክ ፈጣሪ ይፍረድ ተብያለሁ።
ጎሽ ጎሽ፣ እንደ በድሉዬ እንደ እውነትህን እኮ ነው። እንዲያው ምን ላድርግ፣ እንዲያው ስንቱን ድሃ የስንቱን ብሶተኛ ላቡን ጠብ አድርጎ ቆጥቦ ይኸው መጫወቻ የሆነውን ህዝብ ሁሉ ብሶት ነውና በዚህ ግጥም እንዳያቀረብከው እንዲያው ጥበብ ውለታህን ትክፈልህ ሳምርዬ እንደምትለው እንዲያው ምን ላድርግ እናቴ።
አታጨብጭቢ፣ አታጨብጭቢ። ገና እኮ ለቅሶም አለው አስረስዬ፣ ለቅሶም አለው።
ተው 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 በድሉዬ ተው። ኧረ ስንት ወዳጅ ይሆናል። ይሄን ዝም ብለህ አታባክነው። እኔ የምለው በድሉዬ፣ ይሄ ነው በድራማ መልክ የሚቀርበው?
እንዴ ታዲያ እሱን እኮ ነው እውነቴን ነው የምልሽ እኮ ይሄን እኮ ነው በትወና መልክ ለመንግስት እንድትነግርልን። ሳምርዬ ደግሞ ከሌላው የተሻለ አቅም አላት፣ ብቃት አላት፣ እውቀት አላት፣ በደንብ ትገልጽልናለች ብዬ እኮ ነው። ከሌለሽ ግን ምን አደርጋለሁ? ከንቱ ድካም ሆነብኝ እኮ ነው፣ ከንቱ ድካም ብቻዬን ተፈጥሬ፣ ብቻዬን ተፈጥሬ። ምን ይሻለኛል? አይ በድሉ፣ አይ በድሉ፣ ምን ይሻለኛል?
እንዴ እኔ የምልህ በድሉዬ ለምን ያልሰራውም እናቴ?
አንበሳው ወንዱ።
ምን ነው?
እንዴ እንዴ አንቺ ደግሞ እንደው አስተስቴቱ ችግር አለብሽ። እውነቴን ነው የምልሽ። እንደው ፊት ሲሰጡሽ ሜጀር ጀነራል ኢታማዦር ሹም ልሁን ትያለሽ።
የምን ችግር አለው? ማንም አይደል ዘሎ ስልጣን ላይ ፊጥጥ የሚለው? እኔ ጎሽሜ ልጅ ምን ይጎለኛል?
አስረሴ ስነ ስርዓት እንዴ ትሰሚኛለሽ? ይሄ እኮ ቡና እንደ መቁላት አብሲት እንደ መጣል ቀላል አይደለም። ይሄ እኮ የጥበብ ስራ እኮ ነው፣ የጥበብ ስራ።
ኧረ በጎሽሜ ሞት ሞት ይሻለኛል። እኔ ጎሽሜ ልጅ ለዚህም አላንስም። ይኸውልህ አንደኛ ሳምሪ ስትሰራ ብዙ ጊዜ አስተምራኛለች። ስሪው ሞክሪ እያለች እሷንም ሳሰራት እኔንም ስታሰራኝ ነበር። ስለዚህ አያቅተኝም። ሁለተኛ ትምህርት ቤታችን ውስጥ የሙዚቃ ክበብ አባል ነኝ። አዎ። ስለዚህ በትምህርት ቤታችን ደግሞ በሙዚቃ ክበብ የብሔር ብሔረሰቦች ቀን፣ የሰርቶ አደሮች ቀን፣ ለነገሩ አሁን ሰርቶ አደር የለም፣ ያው ሰርቆ አደሩ በዝቷል። ግን ቢሆንም የሰርቶ አደሮች ቀን ሲከበር በሙዚቃ፣ በውዝዋዜ፣ በድራማ፣ በግጥሙ እናቴ እያቀረብኩኝ እንደ ያስጨበጨብኩ ጀግና ነኝ። ስለዚህ ብሰራው እኔ ችግር የለውም እናቴ፣ እችለዋለሁ። ባይሆን ክፍያው ስንት ነው ነው?
አስረስዬ እውነቴን ነው የምልሽ፣ እንደው እውነቴን ነው የምልሽ፣ እውነቴን ነው የምልሽ አስረስዬ፣ እንደው ብቃት አለኝ አቅም አለኝ ካልሽኝ እውነቴን ነው የምልሽ እንደው አስረስዬ እንደው ምን ትሆኛለሽ መሰለሽ? አስለቃሽ ሆነሽ ትሰሪያለሽ። አስለቃሽ ሆነሽ ትሰሪያለሽ። እውነቴን ነው የምልሽ አስረስዬ፣ ለትልቅ ተዋናይ የመደብ ነው ቢሆንም የቀረው ይቅር ላንቺ እንከፍልሻለን። እውነቴን ነው የምልሽ የዶክተር ሚስት መሆንሽን ከግምት ውስጥ በማስገባት እንከፍልሻለን። እውነቴን ነው የምልሽ እንደውም በኢትዮጵያ ውስጥ ትልቋ የሴት ተከፋይ ተብለሽ ስምሽ በየሚዲያው እንዲናፈስ እንቅስቃሴ እንጀምራለን። እንቅስቃሴ እንጀምራለን። እውነቴን ነው የምልሽ የቀረው ይቅር አስረስዬ 3 ብር እንከፍልሻለን። 3 ብር እንከፍልሻለን። እውነቴን ነው የምልሽ አስረስዬ ብቃትሽን አይተን ለቅሶሽን አይተን እውነቴን ነው የምልሽ አልቅሶ የማስለቀስ ብቃት ካለሽ እውነቴን ነው የምልሽ ብርተ ስሙኒ እንጨምርልሻለን። አስረስዬ እውነቴን ብርተ ስሙኒ ልሙትልሽ እንጨምራለን። ምንም ችግር የለም። ብርተ ስሙኒ እንጨምርልሻለን። ምንም አታስቸግር።
ችግር የለም በድዬ፣ እሱ አታስብ አንተ።
አታቆላምጪኝ፣ አታቆላምጪኝ። እኔ ለምንድን ነው የምታቆላምጪኝ? በስነ ስርዓት እያወራን አይደል እንዴ? በድሉ።
ኧረ እንደው ምላሴን አትቆልምመው፣ እንደው ልናገርበት። እኔ ለምዶብኝ ነው። ምንድን ነው እንደዚህ ያለ ነገር? እኔ ይኸውልህ በድሉዬ ምን መሰለህ፣ እኔ ይመስለኛል የዛሬ 5 ዓመት ገደማ የአባቴ ነጩ በሬ የሞተ ጊዜ፣ አይ ጉድ እናቴ፣ እንደው ደረት ያስመጣው ጊዜ፣ እንደ ያለቀስኩ ጊዜ፣ ምሾውን ያወረድኩት ጊዜ አንድ በሬ ሳይሆን 60 በሬ ሞተ ነበር የሚመስለው። እንዲያው ሰፈሩ አገሩ ሁሉ ጉድ እስኪል ድረስ ነው ያስለቀስኩት እናቴ።
አቤት አስረስ እንደው ብቃትሽ እኮ ነው፣ ችሎታሽ እኮ ነው። እውነቴን ነው እንደው አንቺ ጋር የላከኝ አምላክ ክብረ ምስጋና ይድረሰው።
አሜን።
ክብረ ምስጋና ይድረሰው። እንደው እውነቴን ነው የምልሽ። አሁን ደግሞ አስረስዬ 60,000 ቤት ነው የጠፋው። 60,000 ቤት ጭርግድ የተደረገው 60,000 ቤት ነው። አንቺ ደግሞ ያለሽን ብቃት ተጠቅመሽ እምጉልበትሽን በመጠቀም ብርታትሽን በመሰብሰብ 120,000 ታስመስያለሽ።
ችግር የለም እንዴ ብሎ 120,000፣ ኧረ ችግር የለም እናቴ።
እንደው ዝም ብለሽ መድረክ ላይ ግራ ቀኝ ግራ ቀኝ አይተሽ ደግሞ 300,000፣ 400,000፣ ሚሊዮንም ልታደርጊ
ኧረ ችግር የለውም እናቴ። ይህን የተጣራው ነው እንጂ 60 እና ምናምን የተባለው በላይ ይሆናል እናቴ። ይህን የተዘረፈው ችግር የለውም። ሞቅ አድርጌ እንደው ጉድ ነው የማስብለው ሀገሩ።
እሱን ነው።
ባይሆን በድሉዬ እንደው ሁሉንም ነገር ተውና ውሏን እንፈራረም። እሱ ግድ ነው። እንፈጣጠምና እሱን ወረቀቷን እንያዝ ግድ ነው።
እንዴት ያለ ነገር ነው የምትናገሪው? አስረሴ እንዴ ጉርብትናችንስ፣ አብሮ መብላት አብሮ መጠጣታችንስ፣ ሌላውን ተይው፣ ኢትዮጵያዊነታችን አያስተማምነንም እንዴ? እኔ እረዳሻለሁ፣ እረዳሻለሁ። እውነቴን ለስራ ባለው ፍቅርሽን እኮ ነው የሚያሳየው። ለስራ ባለው ጉጉትሽን ነው የሚያሳየው። ምንም ችግር የለም አስረስዬ። ማሳዣ ካልሽ እንግዲህ አስረስዬ ይሄን ያዢ፣ ይሄን ያዢ፣ ይሄን ያዢ አስረስዬ። እውነቴን ነው የምልሽ፣ ያዢው ይሄን እንደው ምሳዬ ነው እንግዲህ ያዢው አስረስዬ። እውነቴን ነው የምልሽ በቅቤ ክሽን ተደርጎ የተሰራ ሽምብራ ወጥ ነው። እንደው ፀሐይ እኮ ነው የምትሰራው። እኔ ሰራተኛ ቀጥሬያለሁ በገንዘቤ፣ በጡረታዬ ገንዘብ ሰራተኛ ቀጥራለሁ። እሷ ከቂጥ አልጠፋለች። የቤት የቀበሌ ቤት ልትወርስ፣ የቀበሌ ቤት ልትወርስ። እውነቴን ነው የምልሽ ያዢው አስረስዬ።
እንዲያው ለህጉ ብዬ ለያዘው እንጂ እኔ እንኳን የጎሽሜ ልጅ ለሀገር ተርፋለሁ እንኳን ለአንተ ይሁን ለያዘውና አብረን እንበለዋለን። ችግር የለውም።
ምንም ችግር የለም።
ችግር የለውም።
እንትን በይ በቃ ግቢና ተዘጋጂ።
በቃ ተዘጋጅቼ ልምጣ። ሀገር ጉድ እዲ አሰኘ ነው የማደርገው። እንዲህ እንዲህ አታስብ እናቴ፣ ችግር የለም፣ ስራዬ ነው እናቴ፣ ያደግኩበት አይደል እንዴ? ችግር የለም እናቴ። መጣ በቃ እዛች ጋር
እዚሁ ነኝ፣ እዚሁ ነኝ። አስረስዬ እንትን ነው መሰለሽ እንዳትከፍቺው።
ችግር የለውም፣ አብረን ነው የምንበላው እናቴ፣ ችግር የለውም።
እንዳትከፍቺው። እሺ፣ እሺ፣ እዚህ ነኝ፣ እዚሁ ነኝ እናቴ። እንትን በይ፣ እዚሁ ነኝ እኔ። ምን መሄጃ አለኝ? ምን መሄጃ አለኝ? ዘንድሮማ፣ ዘንድሮማ ምን መሄጃ አለኝ? እንደው እንደ አባቶቼ ታሪክማ ሳልሰራ እንደው እኔ አፈር አልገባም። ታሪክ ሳልሰራ እንደ አባቶቼ። ቶሎ በይ አስረስኝ።
የሚገርም እኮ ነው። በጣም በጣም የወረደ የወረደ አሳፋሪ አሳፋሪ ተግባር እኮ ነው።
አሳፋሪ ትላለህ እንዴ? አሳፋሪ ይገልጸዋል እንዴ? አሳፋሪ ይገልጸዋል ወይ? እኔ እኮ ተናግሬያለሁ። ቀድሞ ነው የተናገርኩት። መንግስት ቤት አትውጡ ሲል የሆነ ተንኮል እንዳሰበ እኔ ቀድሜ ነው እኔ እንትን ያደረኩት። እኔ ተናግሬያለሁ እኮ፣ እኔ አይቆጨኝ።
ይኸውልህ በሰዎቹ ሀገር ቤት አትውጡ የሚባለው ወረርሽኙን ለመከላከል በሽታውን ለመግታት ነው። እኛ ሀገር እቤት አትውጡ የሚሉት እኮ ሲሰርቁ እንዳናያቸው ነው። ገባህ? ጭርግድ እኛን እቤት ሁኑ አሉንና ቤቱን አድለው ጨረሱ። አየህ አይደለ የተሰራው ስራ ተመታ፣ ተቸበቸበ፣ አለቀ። አየህ እኛ እነሱን አምነን ቤት ቁጭ ያለ እነሱን አምነን እና ጅሮ እዚህ ጋር ወጥታ ላጥ ላጥ እዚህ ጋር ወጥታ ተጫወቱ። ጨዋታውን ተጫውተው already ተጫውተውታል። ከባድ ነው እና ይሄን ነው እኔ ልልህ የፈለግኩት።
ይኸውልህ ዶክተር፣ አስረሴ አሁን ከሚበተነው ኮንዶሚኒየም እንዴት አድርጋ ምርጥ ኮንዶሚኒየም እንደምታገኝ አንድ ሀሳብ አምጥቼ ነበር።
ሀሳብ?
አዎ።
አስረሴ ኮንዶሚኒየም የምታገኝበትን ተው እባክህ። ምን አሰብክ?
ይኸውልህ ዶክተር፣ አሁን ቁማሩ የስም ሆኗል። ያውቃሉ መቼም።
ትክክል።
የአስረሴ ስም ደግሞ ለዚህ ጨዋታ በጣም አመቺ ነው።
ኧረ ተው።
አዎ።
እሺ።
ስለዚህ አሁን አስረሴ የሚለውን ስም ትንሽ ማሻሻያ አድርጌበት ለሊሴ ብንለው አንድ አይደለም ሁለት ሶስት ኮንዶሚኒየም በስሟ እጇ ላይ በቃ ምንም ሳያስቡ እጆት ላይ በቃ እውነት።
የሚገርም ሀሳብ ነው። የሚገርም ሀሳብ ነው። አይ ጥሩ ሀሳብ ነው ያሰብከው። ምንድን ነው እኔ ግን የምልህ እንግዲህ ስላሰብክልን አመሰግናለሁ። እውነቱን ለመናገር ስላሰብክልን አመሰግናለሁ። እኔ ግን አንድ መሰረታዊ ጥያቄ አለ። እኛ ቆይ መንግስት በተቀየረ ቁጥር ስማችን እየቀየርን እንዘልቀዋለን? ይዘለቃል ወይ? ለ80 ብሔርኛ 80 ስም አናወጣ። ቆይ ይህች ሀገር መቼ ነው ሰው በመሆናችን ኢትዮጵያዊ በመሆናችን መከባበር ካልቻል፣ የሀገሪቱን ሀብት በፍትሐዊነትና በእኩልነት መጠቀም ካልቻል እስከ መቼ ነው ስም እየቀያየርን የምንዘልቀው? እንዴ ከባድ እኮ ነው። እንደዚህ አይነት አሳፋሪ ስራ ለምን ይሰራል? ለምን በሰውነታችንና በኢትዮጵያዊነታችን አንኮራም? በእሱ አይሰራም ወይ? በዚህ ጉዳይ ይሰማኛል፣ ባላነሳ ይሻለኛል። በዚህ ጉዳይ እኔ እንደው በዚህ እንትን ብል እንትን እላለሁ። ገብቶሃል አይደል? የምቆጣ ነገር ነገር ትል እችላለሁ።
እንዴ
የሚሰማኝ ነገር ስለሌለ አንተ ማታውቅ ነገር ባላወራ ይሻለኛል። በዚህ ጉዳይ ባላወራ።
ዋይ ዋይ ዋይ፣ ምን ይሻለናል? ዋይ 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 ዋይ፣ ሰው ሁሉ ከዳን። ዋይ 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 ዋይ፣ ምን አይነት ዘመን ነው? ዋይ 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 ዋይ፣ የዘመን መጋኛ ዋይ ዋይ ዋይ፣ ሰው ሁሉ እየሆነ ዋይ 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 ዋይ፣ ዞሮ ከዳተኛ ዋይ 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 ዋይ፣ የገቡልንን ቃል ዋይ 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 ወርውረው ጣሉት ዋይ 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 ዋይ፣ በዳቦ አታለው ዋይ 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 ዋይ፣ እጣችን በሉት ዋይ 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 ዋይ።
ቤቴን አስረስኝ፣ ቤቴን አስረስኝ፣ ቤቴን አስረስኝ።
ቤታችን እናቴ ተበላ ቤታችን።
እንደው ተቃጠልኩኝ እኮ፣ እንደው ተቃጠልኩኝ። እንደው ልመንጠቅ እንዲሆነ ላይ አስረስኝ፣ መንጠቅ እንዲያስረስኝ ተቃጠልኩ።
እንደው ተው እናቴ።
እውነቴን ነው የምልሽ አስረስኝ።
ሰው ካልተከበረ ዋይ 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 ዋይ፣ በገዛ ሀገሩ ዋይ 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 ዋይ፣ ትርፉ መጣፋት ነው ዋይ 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 ዋይ፣ ዘር መቆጣጠሩ ዋይ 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 ዋይ።
እውነት ነው። ያዥልኝ፣ እንደው ያዥልኝ፣ አስረስኝ፣ እንደው ተቀበይኝ። እውነቴን ነው የምልሽ ተቀበይኝ። ምን አይነት ዘመን ነው? የዘመን አቀበት፣ የዘመን ድሪቶ በይልኝ እስኪ።
ምን አይነት ዘመን ነው? ዋይ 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 ዋይ፣ የዘመን ድሪቶ ዋይ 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 ዋይ፣ የዘመን አቀበት ዋይ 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 ዋይ፣
የዘመን አቀበት፣ ለሀገር የወደቀ ለሀገር የሞተ በረንዳ የሚያድርበት በይልኝ እስኪ።
ሀገር የሞተ ዋይ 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 ዋይ፣ በረንዳ የሚወድቅበት ዋይ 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 ዋይ፣
ሌባ በአደባባይ የሚከበርበት በይልኝ እስኪ።
እናቴ ሌባ በአደባባይ ዋይ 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 የሚከበርበት ዋይ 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 ዋይ።
ቤቴ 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 በድነት አይበዶካ የጀግናው ልጅ የባላባቱ ልጅ የጦሩ ጌታ እንደው
እናቴ
ተቃጠልኩኝ፣ ኧረ ተቃጠልኩ። እውነቴን ነው የምልሽ አስረስዬ፣ የትም የሌለሽ አስለቃሽ ነሽ። እውነቴን ነው የምልሽ አኩርተሽኛል። እንደው ጎምለል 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 ስትይ ጦር ሜዳ የወደቁትን ጓዶቼን እኮ ነው ያስታወስሽኝ። እውነቴን ነው የምልሽ እንደው የትም የሌለሽ አስለቃሽ።
ደስ ያሰኘው
እስኪ እውነቴን ነው የምልሽ አሁን እንዲህ ልሄድና የአዳራሹን ጉዳይ ልጨርስ።
ዋናው እንኳን አንተ ኮራህ እንጂ ለስራው አታስፈዝ የበለጠ አድርጌ ነው የማቀርበው እኔ።
አምንብሻለሁ። ቀብድ ልስጥሽ፣ ቀብድ ልስጥሽ አስረስዬ፣ ቀብድ ልስጥሽ፣ ቀብድ ልስጥሽ እና እንትን እላለሁ። ቀብድ ልስጥሽ አስረስዬ፣ ቀብድ ልስጥሽ። እውነቴን ነው የምልሽ እንደው ትልቅ ብቃት ላይ ያለሽ የተደበቀ በቃ እውነቴን ነው የምልሽ ስራ ማገናኝሻለሁ፣ ሌላም ስራ እጠራሻለሁ። እውነቴን ነው የምልሽ።
እንግዲህ ይኸውልህ እድሩ ላይ አንተም በጥሩምባው እኔም ለቅሶውን በማድመቅ በደንብ እንሰራለን። በቃ እናቴ እንዲህ እኮ ነው ስራ የሚሰራው።
ማደግ ነው ያለብን አስረስዬ።
ታዲያስ
እነፋለሁ አስረስዬ፣ እነፋለሁ አስረስዬ። አንድ ብር ልስጥሽ፣ ቀብዱን አንድ ብር ልስጥሽ። እውነቴን ነው የምልሽ አስረስዬ፣ ቀብዱን አንድ ብር ልስጥሽ። ያዣት። እውነቴን ነው የምልሽ እንደው ስላስደሰትሽኝ፣ እንደው የውስጤን አንጀቴን እንደው ስላወጣሽልኝ 5 ብር ጨምሬልሻለሁ። ልሞትልሽ አስረስዬ፣ 5 ብር ጨምሬልሻለሁ። ምንም ከቀደሞ ጋር 1 ብር አለ 6 ብር ወደ ወሳኝ በቃ።
እንደዛ ነው እንደሚሆነው።
እንደዛ ነው። 6 ስሙን ይሆናል አንድ ላይ።
ግድ የለም ሂሳብ አስተማሪ ጋር ልደውልና ስንት እንደሚሆን ልጠይቀው።
ኧረ ሞት ይሻለኛል። እኔ እዛ ጦር ሜዳ ክላሽ የማከፋፍለው ነው ያለ እንደ እየቆጠርኩኝ ጀግናው በድሎ ከፍ ያለው አስረስዬ ልክ ነኝ። በስድስት ስሙኒ እውነቴን ነው የምልሽ እንደምን ነካሽ?
እሺ አዎ ልክ ነህ እናቴ። እሺ እሺ እናቴ እሺ
ይሁን። ያዣት እንትን ልበልሽ እኔ የምልሽ አስረስዬ እንደው ቀብዱን ስሰጥሽ እንደው የሆነ ፎቶግራፍ ቢኖር እንደው ስልሽ ለመረጃ ያው የሰው ልጅ እኮ
ለምን ለምን ያስፈልጋል? ኧረ በጎሽም የሞት እንዲሁ እንዴት ያለ ነገር ነው። እኔ የጎሽም የልጅ ነኝ ከአንተ አንድ ብር የምክደው?
እንደሱ አይደለም።
አንተማመንም፣ እኔ እናንተ አንተማመንም ማለት ነው።
እንደሱ አይደለም፣ ለእሱ አይደለም።
ኧረ በጎሽም የሞት እንዲሁ አይ እንዲህ ብሎ ነገር የለም።
ለመረጃ ነው፣ ለመረጃ ነው።
እኔ እናንተ ታልተተማመን ሌላ ሰው እንዴት ነው የሚተማመን? አዎ እኔ የጎሽም የልጅ ለአንድ ብር ልጠረጥረኝ?
ይቅርታ
ኧረ በስመ አብ።
ኧረ በፍፁም የጠጅ ሰይጣን አሳስቶኝ በዚህ ሹክ ይለኛል። መሳሪያ ስለምታጠቅ ሹክ ይለኛል።
ሹክ ይላል እናቴ።
ጫማ ቀይሪ፣ ልብስ እንዳትቀይሪ። መጣሁ መጣሁ።
ችግር የለም እናቴ። ኧረ በቃ አሁንማ ስራ አገኘሁ እንደው ለእነማን ልንገራቸው ስራ ማግኘቴን እናቴ። አይ ሽበሽ፣ አይ ጉድ፣ አይ ጉድ፣ አይ።